እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ። መዝሙረ ዳዊት መዝሙር 26 ቁጥር 4። እግዚአብሔር አምላክ ቢወድና ቢፈቅድ በዛሬው ዕለት የምንማማርበት የእግዚአብሔር ቃል የሚሆነው ይህ ልበ አምላክ የተባለው ቅዱስ ዳዊት የተናገረው ቃል ይሆናል። ቃሉ እንዲህ ይላል፣ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ አለ ቅዱስ ዳዊት። እንግዲህ በዚህ ትምህርት ርዕስ ላይ ለማየት የምንሞክረው ምንድን ነው? እግዚአብሔር የሚያስደስተው ነገር ምንድን ነው? እግዚአብሔር የሚያስደስተውን ነገር ለማየትስ ምን ያህል እኛ ኦርቶዶክሳውያን ዝግጁዎች ነን? አሁን ላይ በሕይወታችን እግዚአብሔርን እያስደሰትን እየመሰለን የተሳሳትናቸው ያላደረግናቸው ነገሮች ምንድን ናቸው? እንዴትስ በእግዚአብሔር ቤት ውስጥ እኖር ዘንድ እመኛለሁ እንዳለ ቅዱስ ዳዊት እንዴት በእግዚአብሔር ቤት ውስጥ መኖር እንችላለን? እንዴት እግዚአብሔርን የሚያስደስተውንም ነገር ማየት እንችላለን? የእግዚአብሔርንም ቤት የእግዚአብሔርንም መቅደሱን እንመለከተው ዘንድ እንዴት እንችላለን የሚለውን የምናይ ይሆናል። አምላካችን ቅዱስ እግዚአብሔር በመካከላችን ይሁን። እንግዲህ እግዚአብሔር የሚያስደስተው ነገር ምንድን ነው የሚለው የመጀመሪያ ጥያቄያችን የሚሆን ይሆናል። አንድ አራት አምስት ነጥቦችን ማንሳት እንችላለን። ከዚህ መካከል በተለይ አሁን ላይ በዚህ ዘመን ያለን ኦርቶዶክሳውያን እኔንም ጭምር ማለት ነው የሚፈትኑን ትልቅ ፈተናዎች አሉ። የመጀመሪያው ምንድን ነው? የቲቮዞ ደጋፊ ሳይሆን የእግዚአብሔር ልጅ ሆኖ መገኘት የመጀመሪያው እግዚአብሔር የሚፈልገው ነው። ያ ማለት ምን ማለት ነው? እግዚአብሔር ምን ያስደስተዋል፣ እግዚአብሔር ምን ይፈልጋል የሚለውን እንጂ በኃይል በሙቀት በመደፋፈር ወይም ደግሞ በመሰባሰብ በመጮህ ሁከት በመፍጠር ለኦርቶዶክስ ዘብ ጠበቃ የቆምን እየመሰለን የምንሳሳታቸው የምንስታቸው መንገዶች አሉ። ይህም አሁን ለምሳሌ ለቤተ ክርስቲያናችን ድጋፍ መቆም አለብን ተብላ ቅዱስ ሲኖዶስ ውሳኔ በሚሰጥበት ጊዜ የሚቆምበት ውሳኔ አለ። እንደገና ደግሞ ቅዱስ ሲኖዶስ ላይ ደግሞ አምፀን ደግሞ ከቅዱስ ሲኖዶስ ወይም ከሊቃነ ጳጳሳቱ ደግሞ የበላይ ሆነን እኛ ቲፎዞ ስናሳይ ወይም ደግሞ ሁከት ጩኸት ሲሰማ እንመለከታለን። በተለይ በሰንበት ትምህርት ቤት ወጣቶች መካከል፣ በተለይ በማህበራት በአንድነቶች መካከል ያለ እንደዚህ አይነት ሰጣ ገባዎች አሉ። ግን እግዚአብሔር ምን ይፈልጋል? እግዚአብሔር ምን ያስደስተዋል? እውነት ለእግዚአብሔር ቤት ክብር ነው የቆምነው ወይስ ለራሳችን ክብር ብለን የቆምነው? እውነት የእግዚአብሔር ክብር ስለተነካ ከንክኖን ነው ወይስ የእኛ ክብር ስለተነካ፣ አንድ የቤተ ክርስቲያን አስተዳዳሪ ስለሰደበን፣ አንድ ሊቀ ጳጳስ ስለተናገረን በዛ ግፊት የራሳችንን ክብር ለማስጠበቅ ነው ይህንን ንግግር የምንናገረው? ስለዚህ የቲፎዞ ደጋፊ ሳይሆን እግዚአብሔር የሚደሰትበትን አገልጋይ ሆነን መቆም መቻል አለብን። እግዚአብሔር በእውነት ክፉን በክፉ እንድንቃወም ይፈልጋል። እግዚአብሔር መጥፎውን በመጥፎ እንድንመልስ ይፈልጋል። ያንን ማወቅ አለብን። እግዚአብሔር ያ ያስደስተዋል ወይ ነው። ሁለተኛው መንፈሳዊ ሳይሆን መንፈሳዊ ሰው እንድንሆን እግዚአብሔር ይፈልጋል። ይህንን አንድ ሊቅ እንግዲህ ሲያስረዳ ምን አለ? መንፈሳዊ ሰው ማለት የሁለት ቃላት ውቅረት ነው አለ። መንፈሳዊና አስመሳይ ማለት ነው። ሁለቱን ሲያዋህዳቸው መንፈሳዊ ብሎ ገለጸው። ምን ማለት ነው? ይሄም አስመሳይ ወይም መንፈሳዊነትን የሚያስመስል ሰው ማለት ነው። ስለዚህ እግዚአብሔር መንፈሳዊነትን እንድናስመስለው ሳይሆን የሚፈልገው ከልባችንም መንፈሳዊ ሆነ እንድንገኝ ነው የሚፈልገው። እንግዲህ እንደምትመለከቱት ብዙ ችግር እየሆነብን የመጣው ምንድነው? በዚህ በ social media ላይ በቲክቶኩ፣ በፌስቡኩ፣ በተለያዩ የማህበራዊ ሚዲያዎች ላይ ክርስትናችን ከቪዲዮዎች ከቲክቶክ ከአንድ ደቂቃ ከሁለት ደቂቃ ያልበለጠ ክርስትና እየሆነ ይገኝብናል። ይህም በ social media ላይ ለአንድ ደቂቃ ለሁለት ደቂቃ ስንታይ ነጠላ ለብሰን መልካችንን አስውበን የሆነ ዝማሬ ከፍተን በአፋችን ድምፅ ሳናወጣ እያስመሰልን እየዘመርን ቪዲዮዎች post ይደረጋሉ። ብዙ virality ዎች ወይም ብዙ like follow ይገኙበታል። ነገር ግን ከዛ በኋላ እነዛ ሰዎች follow like ያደረጉን ኦርቶዶክሳውያን እኛን የሚስሉበት ቦታ ደረጃ አለ። በ social media ላይ አንዳንድ ጊዜ እንደው ዝም ብሎ ሲለቀስም እኔ ይገርመኛል። Social media ላይ ቪዲዮው ልክ ሲቀዳ ማልቀስ እየጀመሩ የሚያወሩ ሰዎች አሉ። ምንድነው ያ? እውነት መንፈሳዊ ነው ወይ? እኔ ሁሉንም እየወቀስኩ አይደለም። ከልባቸው ይህ ህመም የተሰማቸው አሉ። በዛው መጠን ደግሞ የማውቃቸው የምንተዋወቅ እህት ወንድሞች ደግሞ አሉ። በማስመሰል ክርስትና ላይ ሆነ record እስኪደረግ፣ ስልኩ እስኪከፈት፣ ring light ኡ ሳይቀር እስኪዘጋጅ ድረስ ተጠብቆ ከዛ በኋላ record የሚለው ሲነካ እንባችንን ቆጥበን record የሚለው ሲነካ፣ ያህ ማለት እንግዲህ በዓለማውያኑ actor ኦች የሚሰሩት ማለት ነው። ስለዚህ ያህም ይሁን በእንባችንም መራጨት ልባቸውን የነካናቸው ሰዎች ሊኖሩ ይችላሉ። በማልቀሳችን ልባቸው የተሰበረ ሰዎችና ታሪካችን የሰሙ ሊኖሩ ይችላሉ። በዝማሪያችን ምናልባት እኛን መንፈሳዊ ናቸው ብለው ያሰቡን ሰዎች ይኖራሉ። ቢያንስ መንፈሳዊያን አንሁን፣ ነገር ግን እግዚአብሔርን የማያስደስተውን እግዚአብሔር የማይከብርበትን ሕይወት ተላብሰን ደግሞ በሌላው ዓለም ውስጥ ስንታይ በእውነት የነዛ ሰዎች አጸፋ ምን ይባላል? ምን ይመስላል? እውነት እንደዛ መንፈሳዊ ናቸው ብለው ያስቀመጡን ሰዎች እኛን ሲያዩን እንዴት ብለው ነው የሚመለከቱን? ስለዚህ ወደ social media ው ለመውጣት በምናስብ ጊዜ የምንወጣበት ዓላማዎች ሊኖሩን ይገባል። አንዳንድ ጊዜ የእመቤታችንን ምስጋና አንድ እህታችን እየዘመረች ሊሆን ይችላል። ሰው ግን ዝማሬዋን ነው ወይ የሰማው? የእመቤታችንን ምስጋና ነው ወይ የሰማው? ወይስ ፊቷን በ filter ጽድት አድርጋ የቆመችው፣ ጸጉሯን ግልጥ ያደረገችው፣ መልኳን አሰማምራ ከአንገት በላይ ቪዲዮ እሷን ብቻ እንዲቀርጽ ተደርጎ እንደገና የሚደረጉ የአይን እንቅስቃሴዎች፣ ይሄ ለመንፈሳዊነት የሚረብሹ የአይን እንቅስቃሴዎች፣ የከንፈር አደራረጎች አሉ። እውነት እግዚአብሔር እንደዛ ብለን እንድንዘምር፣ እውነት እግዚአብሔር እንደዚህ ባለ መልኩ እንከብር ዘንድ ስሙን እንጠራ ዘንድ ይፈልጋል ወይ ነው። ስለዚህ ያንን ማስተዋል መቻል አለብን። መንፈሳዊ ሰው ሳይሆን እግዚአብሔር የሚፈልገው መንፈሳዊ ከልብ መንፈሳዊነት የገባው መንፈሳዊነትን የተረዳ ሰው ነው እግዚአብሔር የሚፈልገው። ይህንንም ወረድ ብለን የምንመለከተው ይሆናል። ሶስተኛው ከባቴ አበሳ እንጂ ከሳቴ አበሳ ያልሆነ ክርስቲያንን እግዚአብሔር ይፈልጋል። ምን ማለት ነው? ኃጢአትን የሚሸፍን እንጂ የወንድሙን የእህቱን ኃጢአት የሚሸፍን እንጂ የወንድሙን የእህቱን ኃጢአት ገልጦ ገላልጦ ማይተብ ለብሶ የሌላውን የወንድሙን የውስጥ ጓዳ እየፈተፈተ እያወጣ ወንድሙን እያቆሰለ እንጀራ የሚበላበትን ሕይወት ሕይወት ብሎ መያዝ የለበትም። ይህ እጅግ የሚያሳፍር ነው። በነገራችን ላይ ብዙዎች ስንት ተሰብረዋል። እውነት እግዚአብሔር በሚያውቀው ኃጢአታችንን መድኃኔ ዓለም ኢየሱስ ክርስቶስ ምስካየ ኅዙናን ያዘኑት መጠጊያ የሆነ መድኃኔ ዓለም ኃጢአታችንን፣ ነውራችንን፣ በደላችንን ቢሸፍንልን እኛ ተመጻዳቂዎች፣ እኛ ፈራጆች፣ እኛ ኮናኞች ሆነን የምንበድላቸው የምናቆስላቸው ሚስጥራቸውን በአደባባይ አውጥተን እንትና እኮ ከእንትና ጋር እንዲህ ዝሙት ፈጸመች፣ እንትና ከእንትና ጋር እንዲህ ስትማግጥ ተገኘች፣ እንትና ከእንትና ጋር እንደዚህ አይነት ግንኙነት ጀምሯል ጀምራለች፣ እንትና እዚህ ቤት ጫት ሲቅም ሲጋራ ሲያጨስ መጠጥ ሲጠጣ ተገኝቷል እየተባለ በ social media ላይ የሚለቀቀው ወንድምህን የምታደማው አንተ፣ ወንድምሽን የምታቆሲው አንቺ፣ እህትሽን የምታቆሲው አንቺ በእውነት እግዚአብሔር በዚህ ግብርሽ የሚከብር ይመስልሻልን? በእውነት እግዚአብሔር በዚህ ስራሽ ጎሽ ልጄ ደጃ መልካም አደረግሽ የሚል ይመስልሻልን? እግዚአብሔር እኮ ያቺ በድንጋይ ሊወግሯት ይዘዋት የመጡትን ሴት እነዛ አይሁዳውያን አንድም ክርስቶስን ሊፈትኑት ይዘዋት መጡና ሙሴ ዝሙት የሰራች ሴት ብትገኝ በድንጋይ ተወግራ ትገደል ብሏል፣ ምን ትለናለህ ብለው ክርስቶስን ዘብዝበው ጠየቁት። ክርስቶስ ግን ኃጢአታችንን ሸፋኝ ነው። እኔ ብርሃን እንደሆንኩኝ እናንተም ብርሃን ሁኑ፣ እኔን ምሰሉኝ እንዳለ ክርስቶስን እንመስለው ዘንድ እሱ ምሳሌ አርአያ አስቀመጠልን። ይልቅስ ክርስቶስ ወደ ምድር ወረደ፣ በእጆቹ መሬት ላይ መጻፍ ጀመረ፣ ዝም አለ። ከዛስ ክርስቶስ ምን አለ? ከእናንተ መካከል ንጹሕ የሆነ ቢሆን አንድ ድንጋይ ይውገር አለ። በእውነት አሁን ላይ የምንወግራቸው በእውነት በሚሰባብሩ ቃሎቻችን የምንወጋቸው እህት ወንድሞቻችን እኛ ምን ያህል ንጹሕ ሆነን ነው? እግዚአብሔር ዛሬ በሌሊት በራችንን ዘግተን ከሰዎች ተሰውረን የሰራነውን ኃጢአት በደል ይቅር ቢለን ቢምረን በእውነት እኛ በምን አይነት ድፍረት በምን አይነት አቅም ሆነን ነው እነዚህን ሰዎች ልንወግራቸው የቻልነው? በዚህ ጊዜ ነው እንግዲህ እነዚህ አይሁዳውያን ኃጢአታቸው የአንዱ በአንዱ ፊት ለፊት እየተሳለበት እየተጻፈበት ግንባራቸው ላይ እየተጻፈ ሁሉም ተሳቀው ራሳቸውን ሸፍነው ሄዱ። ከዛስ ንጹሕ የሆነ በድንጋይ ይውገራት ነው ያለው ክርስቶስ። ሁሉም ኃጢአተኞች ከሄዱ በኋላ ግን ንጹሕ የሆነ ክርስቶስ ይህችን ሴት አግኝቷት ነበረ። እሱ ንጹሕ ሆኖ ሳለ ግን በድንጋይ አልወገራትም፣ ይልቅስ ምሕረት ሊያደርግላት ወደደ። አንቺ ሴት ከሳሾችሽ ወዴት አሉ አለ። ይቅር ባይ መሐሪ የሆነው አምላክ አንቺ ሴት ከሳሾችሽ ወዴት አሉ አለ። እሷን ዝቅ ብሎ ነው የተመለከታት፣ ቀናም ብሎ አላያትም። መሬት ዝቅ ብሎ ነው እርሱ እንዳትሳቀቅ ሲል ዝቅ ብሎ መሬት ላይ ይጽፍ የነበረው። ቀና ብሎ ማፋጠጥ፣ ቀና ብሎ መናገር፣ ቀና ብሎ መቆጣት፣ ቀና ብሎ መገሰጽ የአምላክነቱ ነው፣ የአባትነቱ ነው። ይችል ነበር። ይልቅስ ልጁ እንድትሳቀቅበት አልፈለገምና እግዚአብሔር ከሳሾችሽ ወዴት አሉ ብሎ እሱ ዝቅ አለ። እሷ ተሸማቃ ዝቅ ብላ ቆማ ነበርና በግራ በቀኝ አየች፣ ማንም የለም። ጌታዬ ሆይ ማንም የለም አለችው። እንግዲያውስ እኔም ኃጢአትሽን ይቅር ብዬሻለሁ፣ ደግመሽ አትበድይ አላት። ወንድምህን በአደባባይ በሰው ሁሉ ፊት በሕዝብም በአሕዛብም ፊት ልትወቅሰው ልትከሰው ባሰብክ ጊዜ ባሰብሽ ጊዜ በእውነት የወንድምህን ቁስል በእውነት ወንድምህ ምን ያህል ሊሰቃይ እህትሽ ምን ያህል ልትሰቃይ ልትሳቀቅ እንደምትችል ቀድመህ ቀድመሽ አስበሻል? አስበናልን? ለዛ ነው እግዚአብሔር የሚያስደስተውን አውቅ ዘንድ ተመኘው ያለው ቅዱስ ዳዊት። ልባችን ስጋችን የሚመኘውን ስጋችን የሚፈልገውን ሳይሆን እግዚአብሔር የሚያስደስተውን እናስብ፣ እንመልከት። ከኛ ክብር የእግዚአብሔርን ክብር እናስቀድም። ለዛ ነው ኃጢአትን ሸፋኝ እንጂ ኃጢአትን ገላጭ መሆን የለብንም ያለው። አስታውሳለሁ፣ አሁን ቤተ ክርስቲያኑን መግለጽ ባልፈልግም አንድ ካህን ከሙዳየ ምጽዋት ብር ሲወስዱ ተመለከቱና በአንድ ቦታ ያሉ ወጣቶች እኚህን አባት እንገድላቸዋለን ብለው አሳደው እኚህ ካህን በራቸውን ዘግተው የሰማይ ካህን ክህነታቸው ሰማያዊ የሆኑ ካህን በራቸውን ዘግተው ራሳቸውን ያጠፉት። ይህ ታሪክ የሚዋቀሰን፣ ይህ ታሪክ የሚያስበን፣ ይህ ታሪክ የሚዘክርብን ክፉ ግብራችን ነው። በእውነት እኚህ ካህን ብሩን ወሰዱ፣ ከሙዳየ ምጽዋት ወሰዱ፣ የይሁዳን ግብር ፈጸሙ። እኔ የሾምኳቸውን እኔ እቀጣቸዋለሁ አላለምን እግዚአብሔር? እኔ የሾምኳቸውን እኔ እዋቀሳቸዋለሁ አላለም እግዚአብሔር? ታዲያ እኛ ማን ሆነን ነው ምእመን ሆነን ሳለ ክህነት የሌለን ሆነን ሳለ የሰማያዊውን ካህን አይንተ እግዚአብሔር የተባሉትን ካህናት የምንሰድብ? አንድ ካህን ሰክሮ በመንገድ ብትመለከት ወንድሜ ሆይ ምን ታደርጋለህ? አንድ ካህን ዝሙት ሰራ ተብሎ ብትመለከቱ ምን እናደርጋለን? ፊቱን አንጸፋውም? ቆቡን አናወልቅም? መሬት ላይ አናንደፋድፈው? ይህ ግን የእኛ ስራ አይደለም። አንድ ጳጳስ ቢሳሳት ያንን ጳጳስ እንኳን መሳደብ ቀና ብሎ እንናገር ዘንድ ለእኛ ስልጣን አልተሰጠንም። የቤተ ክርስቲያናችን ስርዓትስ የሚያዘን ምንድን ነው ቢሉ አንድ ካህን ቢበድል፣ አንድ ካህን ቢያጠፋ ዲያቆን እንኳን ያንን ቄስ ካህን መናገር አይችልም። ዲያቆን እንኳን ምእመን ይቅርና ምእመንም ያንን ካህን መናገር አይችልም። ስለዚህ ምንድን ነው ማድረግ የሚችለው? ምእመን ከሆነ ለካህን ለሌላ ካህን ይናገርና ሌላኛው ካህን ሄዶ ይህንን የበደለውን ካህን ይቅርታ እንዲጠይቀው፣ እንዲምረው፣ ከበደሉ እንዲመለስ ያስተምረው፣ ይመክረው፣ ይገስጸውና ንስሐ እርስ በርስ ይገባቡ ዘንድ ይህንን ትእዛዝ ቤተክርስቲያናችን አዛለች። ስለዚህ ይህንን ማስተዋል አለብን። ይህንን የምናደርግ ሰዎች በማስተዋል መሆን መቻል አለብን። ይህንን ራሱን እንግዲህ የምንመለከተው በኦሪት ዘፍጥረት ምዕራፍ 9 ቁጥር 21 ላይ ባለው ነው። ምን ይላል ቃሉ? ከወይን ጠጁም ጠጣና ኖህ ሰከረ ይላል። በድንኳንም ውስጥ ራቁቱን ሆነ። ኖህ ነው ይህን የሆነው። ኖህ ራቁቱን በሆነ። እንግዲህ ኦሪት ዘፍጥረት ምዕራፍ 9ን ስንመለከት የንፍር ውሃ በጠፋ ጊዜ የንፍር ውሃ እንዳለ ሕዝቡን ባጠፋ ጊዜ የኖህ መርከብ ብቻ ተረፈ። በዚህ ጊዜ የወይን ፍሬን የወይንን ዛፍ ተከለ፣ በቀለለት። ፍሬውን በደረሰ ጊዜ ኖህ ምን አደረገ? ያንን የወይን ፍሬ ሰበሰበና ከዛ የወይን ጠጅ ሰርቶ ጠጣ። በዛን ጊዜ በሐዘን ላይ ስለነበር፣ የሞቱትን ሰዎች እያሰበ ስለነበር መጠጡ አሰከረው። በዛም ኖህ ሳያውቅ ራቁቱን ሆነ፣ መጠጡ በዝቶበት። በዚህ ጊዜ ሁለቱ ልጆች ሴም፣ ካምና ያፌት ነበሩ። ሴምና ያፌት የእግዚአብሔር ልጆች ናቸው። ነገደ ካም የምንባለው ደግሞ እኛ ኢትዮጵያውያን ነን። እንግዲህ ተመልከቱ። ካም ምን አደረገ? አባቱን ራቁቱን እንደሆነ ተመለከተና ወንድሞቹን ሄዶ ሳቀበት፣ ነገራቸው፣ አወራቸው፣ ቀለደባቸው። አባታችን ራቁቱን ሆኗልና ኑ ተመልከቱ አለ። ይልቅስ ሴምና ያፌት ግን ሄዱና ምን አደረጉ? ሸማ ይዘው መጡና ራቁቱን ወይም እርቃኑን ሸፈኑለት። የአባታቸውን ነውር ሸፈኑ። ባይገርማችሁ ሴምና ያፌት ግን የአባታቸውን እርቃን ለመሸፈን ያንን ሸማ ባለበሱ ጊዜ ምንድነው ያደረጉት? ፊታቸውን እንኳን ወደ እርሱ አዙረው ራቁቱን እያዩ አይደለም ያን ሸማ ያለበሱት። ራቁትነቱን እንዳያዩ፣ የአባታቸውን ከክብር መራቆት እንዳያዩ ልብሱን ሲያለብሱት፣ ሸማውን ሲያለብሱት ፊታቸውን ወደዛ አዙሮ ነው ይህን ያደረጉት። ይህ ነው ለእኛ የሚያስተምረን። በነጋታው ግን ኖህ ከስካሩ በለቀቀው ጊዜ ሴምና ያፌትን ባረካቸው። ካምን ግን ኖህ ረገመው። የመመረቅና የመርገም ጸጋ ኖህ ተሰጥቶት ነበርና ካም ተረገመ። የካምም ትውልድ የተረገመ ሆነ። እኛ ኢትዮጵያውያንም በነገራችን ላይ የካም ነገድ ነን። ሕይወት ልናገኝ ያልቻልነው፣ ልንበለጽግ ያልቻልነው፣ በመንፈሳዊ ብዙ ጥበብ ብዙ እውቀት ተሰጥቶን ሳለ የተረገምን የሆንነው በኖህ እርግማን የመጣ ነው። ስለዚህ ኃጢአትን የምንሸፍን መሆን መቻል አለብን ማለት ነው። ከዛ ባለፈ አንተ እንዴት ይህንን ታደርጋለህ ወይም እንዴት ይህንን ያደርጋል ብለን ወቃሾች መሆን የለብንም። በነገራችን ላይ እንዴት ይህ ዲያቆን ሆኖ፣ እንዴት ይህ ቄስ ሆኖ፣ እንዴት ይህ መምህር ሆኖ፣ እንዴት ይህ ሰባኪ ሆኖ ዝሙት ሰራ፣ በነውር ወደቀ፣ እንዴት መጠጥ ጠጣ፣ እንዴት ሰከረ፣ እንዴት ጉቦ በላ፣ እንዴት ሙሰኛ ሆነ፣ እንዴት ሌባ ሆነ እያልን በወቀስንበት ኃጢአት ነው በነገራችን ላይ እግዚአብሔር እንድንወድቅበት የሚያደርገን። እግዚአብሔር እንዳይፈረድባችሁ አትፍረዱ ይላል። ፍርድ ወደ እናንተ እንዳይመጣ እናንተ ደግሞ አትፍረዱ፣ ፈራጆች አትሁኑ ይላል ክርስቶስ። ስለዚህ እኛ ግን ስንፈርድ እኛ በፈረድነው ፍርድ ይፈረድብናል። ካስተዋላችሁ ወደኋላ ዘመናትንም መለስ ብለን እንመልከተው። የወቀስናቸው ካህናት፣ የወቀስናቸው ምዕመናን ሳይቀር እነሱ በወደቁበት ኃጢአት፣ እነሱን በተዛዘብንበት ኃጢአት መልሰን አልወደቅንም። ስለዚህ የምንወቅሰውን፣ የምንናገረውን፣ የምንፈርደውን ፍርድ ማስተዋል ይኖርብናል። መልሶ ያ ኃጢአት ወደኛ ስለሚመጣ በዚህ በመጽሐፍ መነኮሳትም ይህንኑ ነው የምንመለከተው። አንድ ካህን ዝሙት ሰርቶ ሲመለከት አንድ ወጣኒ መነኩሴ እንዴት ይህን ያደርግ ዘንድ ይቻላል? የእግዚአብሔር መነኩሴ የእግዚአብሔር አርበኛ ሆኖ ለዓለም የሞተ ሆኖ ተመልሶ እንዴት ወደ ዓለም መጣ? ተመልሶ እንዴት በዓለም ግብር ወደቀ? እያለ ናቀው፣ ዘበተበት፣ ተዘባበተበት። እግዚአብሔርም ያ መነኩሴ በዚህ ዝሙት ከመውደቁ በፊት ለዓመታት የተዋጋውን ውጊያ፣ ለዓመታት የተሰቃየውን